እሺ ሜሊክዬ፣ ዛሬ እንቅልፍ በደንብ ነው የምተኚው። ይሄ የተለመደ ነው። እሺ።
እሺ።
አቶ ሳንጃር፣ አቶ ሳንጃር፣ የመውጫ ክፍያውን መጨረስ ትችላለህ። መሌክን ለትንሽ ሰዓታት እዚህ በክትትል እናቆያትና ከዛ ዛሬ እንለቃታለን። በቶሎ ትድናለች።
እሺ፣ እናመሰግናለን። ስለዚህ በቃ ከሰዓት በኋላ ቤት እንሄዳለን። ድጋሚ እንቅልፍ ወሰዳት እንዴ?
አዎ። የት ሄደህ ነበር? ቆይ ዛሬ እንቅልፍ በደንብ ነው የምትተኛው እና የተለመደ ነገር ነው። ተመልከት ደግሞ ግሉኮሱንም ነቅለውላታል። ስለዚህ ጥሩ እረፍት ታድርግ።
እሺ በቃ።
ቻርጀር ፈልገሽ ነበር አይደል? ይኸውልሽ።
አመሰግናለሁ።
ምንም አይደል።
ከጠበቃዬ መልእክት ደርሶኛል። ጊዜያዊ የአሳዳጊነት መብት ይግባኙን ተቀብለውናል እና ነገ ችሎት ይኖረናል። እኛ በአሳዳጊነት መብት ልንጣላ ተዘጋጅተን ግን ሜሊክ
ይገርማል። ልትሞት ትችል ነበር። እኛ ለአሳዳጊነት መብት ስንታገል ልጃችን ልትሞት ነበር። ልክ ነሽ። ስሚኝ፣ እንዲህ እናድርግ። ከዚህ ከወጣን በኋላ በጣም ብዙ ጉዳዮች አሉ። እኔም የአሳዳጊነት መብቱን ትቼዋለሁ። ልጄን እንዲህ ያደረገውን ሰው ግን ማግኘት እፈልጋለሁ። ምንም ተቃውሞ ማሰማት አልፈልግም። ደግሞ ስሙን በጭራሽ እንዳታነሺው። አሁን እዚህ ባለንበት ቦታ ላይ የዛን ሰይጣን ስም እንዳልሰማው። ተረጅኝ እንጂ ልትረጅኝ ይገባል። ያለንን ሰላም ለሰዓታትም ቢሆን እናጣጥም። እነዛን ደቂቃዎች ልትሰጪኝ ትችያለሽ?
ምን ችግር አለው? ምክንያቱም ይህ ሰዓት መላእኮች የእናታቸው ደረት ላይ የሚተኙበት ገነት ነው። ስለዚህ አሁን ሰይጣንን ወደዚህ መጥራት የለብንም።
በትክክል ገነት ለጥቂት ልጃችንን ወስዳብን ነበር። አሁን ወደ ገሃነም እንዙር።
እኔ የምልህ ትንሽ ኮርኮር እናድርጋት እንዴ? ልጅቷ በጣም ብዙ ተኝታለች።
አሁን መግባባት ጀመርን። አሁን ኮርኩራት፣ ስምን ኮርኮር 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 እናድርጋት። በይኔ ልጀምር ነው። እየሳምን ኮርኩራት፣ እየሳምን ኮርኩራት። እንዳታቆሚ፣ በደንብ ኮርኩራት።
ወይ የተኛን ልጅ መኮርኮር የለባችሁም እኮ።
እሺ በቃ።
እንዳልተኛሽ አውቄያለሁ።
በአንቺ እሷ መኮርኮርሽን ቀጥይ። እኔ መውጫውን ክፍያ ከፋፍዬ ልምጣ። እሺ።
አውቄብሻለሁ፣ ልትሸውጂን ነበር።
እማዬ።
አስቤያለሁ አለቃ ጌዲዝ፣ ግን ትንሽዬ ክፍተት አለች። አንተ የምትረዳኝ ከሆነ ክፍተቱ ይደፈንና ሁሉም ነገር በጥሩ ሁኔታ ይሄዳል።
እርዳታዬን እየጠየቀኝ ነው ያለው።
በትክክል የዚህም ቦታ ባለቤትነት መልሼልሃለሁ። ስለዚህ ለአንድ ቀን ጠላትነቱን እርሳው። እንድትረዳኝ እፈልጋለሁ። አብረን ያንን ጭልፊት እናድን እና እርግቧ በነፃነት እንድትበር።
አንሹ ዱዱ፣ እባክሽን ስልኩን አንሹ። ሲደውልልሽ አታንሺ፣ ተጨንቄያለሁ። የሳንጃር ልጅ ደህና ነች? አሳውቅ።
ሜሊክ ደህና ናት፣ ነቅታለች።
ለምንድን ነው የምትስቂው? ያየሽው ነገር አለ እንዴ?
አይ ማለቴ ከዛ አስፈሪነት ተኩላነት ወደ ኮስማና ቡችላነት ተቀይሮ ማየት በጣም ያስቃል።
ቆይ ውሻ እያልሽኝ ነው? አንቺም ያን ቀን ምሽት በጣም ሚጢጥዬ ድመት ነበርሽ። እየተንቀጥቀጥሽ ሁላ ነበረ። ምን ይመስልሻል?
ስማ፣ እኔ እናንተ አብረን የምንሰራ ከሆነ አንድ ነገር በግልጽ እነግርሃለሁ፣ አንተም ትሰማኛለህ።
ማንም ያንቺን ግልጽነት አልጠየቀሽም። በነገራችን ላይ እዚህ አብረን አንሰራም። እሺ?
ቢሆንም እነግርሃለሁ። አዎ፣ አንድ ጊዜ እኔም አብጄ ነበር። እኔን አግተህ እንደወሰድከኝ አኪንንም አግቼው ነበር። ያለ ምግብና ውሃ እኔን እንዳስቀመጥከኝ እሱንም እንደዛ አድርጌ ልገለው ነበር። መነሻ ምክንያቴ አንተ ነበርክ።
በአንቺና በአኪም መካከል ምንድን ነው ያለው?
አሁን እሱ ምንም ለውጥ የለውም። ዋናው ነገር እንደዛ እብድ በነበርኩ ጊዜ ጌዲዝ የነበረው ነገር ነው። ጌዲዝ የሚለው አባባል አለ። የሆነ ጊዜ ላይ ሁሉም ሰው እንደ እብድ ይሆናል። ሰዎች በስቃይ ምክንያት እብድ ይሆናሉ። ግን እኛ ስቃያቸውን ሳይሆን እብደታቸውን ብቻ ነው የምናየው። አዎ፣ ያን ቀን ምሽት በጣም ፈርቼ ነበር። እውነት ለመናገር አልረሳሁትም። አሁንም ትንሽ እፈራለሁ። ምክንያቱም ህመምህን ሳይሆን እብደትህን ነው ያየሁት። አንተም በስቃይ ምክንያት አብደሃል። የ15 ዓመት ልጅ ላይ ቂም አስይዞ አግተህ እስከምትወስዳት ድረስ የሚያሳብድ እብደት ነው ያበድከው።
አንደኛ ሚስቴ ገና ወጣት ነበረች። ከአንቺ 6 ዓመት ብቻ ነው የምትበልጠው አይደለም? እና አንዲት ወጣት ልጅ ሚስቴ መግደሏ ልክ ነው ሊባል ነው? ንገሪ። እና እኔ ልጅቷ ላይ ቂም በመያዜ እንደ እብድ መቆጠር አለብኝ? ሁለተኛ የ15 ዓመት ልጅ ሳለሽ ምንም አላደረግሽ። ቅጣትሽን ስሰጥሽ በጣም ትልቅ ሰው ነበርሽ አይደለም እንዴ? ሌላው ደግሞ የስነ አእምሮ ሕክምና ላይ ትሰሪ ነበር። ትሰሚኛለሽ? ዳግመኛ ቂሜን እንደ ህመም ወይም እንደ እብደት በጭራሽ አትቁጠሩ። እሺ?
አንቺ ጨካኝ ሰው ነሽ። በጣም ነው የምጠላሽ። ይኸው እናም የሞት መልአኩን የምትፈራ ያህል ትሰሚኛለሽ። እኔንም እሺ ፍሪኝ ነው።
እኔ ጨካኝ አይደለሁም፣ ነፍስም አላጠፋውም። አደጋ ነበር።
እኔም እኮ አደጋ ልፈጥር ይችላል። ማን
አንተ ከሷ ራቅ! አንተ ሰውዬ ራቃት!
እንዲሁ እያወራን ነበር። ያው ግልጹን እየተነጋገርን ነው አይደለም እንዴ? የስነ ልቦና ሐኪሟ
እና አሁኑን ወደ ታች እንሂድ። የመጣሁት አንተን ላናግርህ ነው።
ትሰማኛለህ? አንተ በስቃይ ያበድከው ሰው ስለምንድን ነው የምታወራው? ሳንጃርን እንዴት እንደምትጥለው ነው ወይስ ከድርጅቱ ውስጥ ሴቶችን እንዴት እንደምታባረሩ ነው?
እኛ በስቃይ ያበድን ሰዎች እኮ አናወራም፣ በተግባር።
እህትህ እግር እግሬን እየተከታተለች ነው። ጌዲዛጋ ስማ፣ ሽርክናችን በዚህ ይበላሻል እና በኋላ የኔ ችግር አይሆንም። እሺ፣
ዳግመኛ እህቴ ላይ እጅህን ካነሳ ህይወትህን ነው የማቋርጥልህ። ነገር ግን አሁን ጉዳዩ እሱ አይደለም።
ምንድን ነው ጉዳዩ?
አኪን።
አሁንም ስለ አኪን እያወራን ነው። አኪንን የደበቀው ያህያ እኮ ነው። መቼም 20 ሚሊዮን ገንዘብ ወደ ሰውየው ባንክ ሂሳብ እንደላከለት አይተሃል።
ንገረኝ።
ጌዲዛጋ አኪንን የያዘው ያህያ አይደለም። እሺ፣ ካራማን።
እባክህ ሸሪኬ ተው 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 እንጂ። እሺ ሳንጃርን አታለዋል፣ ግን እኔን እስከ ትላንትናው ቀን ድረስ ልታታልለኝ አልቻልክም። ትላንትና ማታ የተፈጠረውን ነገር ሳስብ ሁሉም ነገር ነው የተገጣጠመልኝ። ይኸውልህ ስማኝ፣ ሳንጃር በንዴት ምክንያት ላያስተውሎ ይችላል፣ ግን ልጅ እንዲኖረው ስንት ነገር እያደረገ ያለው ያህያ ሆነ ብሎ የሌላን ሰው ሊጎዳ አይችልም እ የወንድሙን ልጅ አይጎዳት።
እና እኔ አድርጌዋለሁ።
አንተ እኮ ሁለት ትናንሽ ልጆች ላይ ቂም ይዘህ ዕድሜ ልክህን እየኖርክ ያለ ሰው ነህ። አኪንን ትደብቀዋለህ እና መሌክ ላይ ደግሞ አደጋ ትጥል። በል እሺ፣ አሁን አንተን እንዳልገልህ ምክንያት ስጠኝ እ? ቀልድ አይደለም። ሳላቅማማ እገልሃለሁ። እንዳላደርገው ምክንያት ስጠኝ።
እኛ ሸሪኮች ነን እኮ እና አብረን ተባብረን ሳንጃርን እንጥለዋለን።
የተሳሳተ መልስ ነው። ከገደልኩ እስር ቤት እገባለሁ። አንተ አፈር ስትለብስ፣ ሳንጃር ደግሞ ባዶ ሜዳ ላይ ዜቤክ ይጨፍራል። አሁኑኑ ሌላ ምክንያት ስጠኝ።
ምክንያትም አንተ አለህ። አንተ ንገረኝ እንጂ።
አዎ አለኝ። ናሬን የጎዳትን አኪንን አሳልፈህ ትሰጠኛለህ። ከዛ አልገልህም።
ምን ጉድ ነው? ምን የተካሄደ?
ለካራማን ቆንጆ ወጥመድ አዘጋጅተናል። ያህያ በቀጥታ ካራማን ስራ ቦታ ይሄዳል።
ምንም፣ ከአቶ ካራማን ጋር ወሬ ይዘን ነበር፣ ግን አሁን አብቅቷል። አይደለም አቶ ካራማን?
ለምን ተጨቃጨቃችሁ? ምንድን?
የሙግላ መርማሪ ሱሌይማን ጃነር።
ከዛ በኋላ መርማሪው ወደዛ ቦታ መጥቶ ድርሻውን ለካራማን ይሸጣል።
የምወደው አይነት ተለይ።
ሰላም መርማሪ፣ እባክህ ተቀመጥ። ሽያጩን ከስራ ሰዓት ውጭ ያደረግንበት ምክንያት ሰውየውን እዚህ ጋብዘነው እያወራን ለመጨረስ ፈልገን።
ንገሩኝ፣ የምን ሽያጭ ነው?
የኔን ድርሻ ለአቶ ካራማን ለመሸጥ ወስኛለሁ። ያው ግን አንተ የተሻለ ነገር ማቅረብ ከቻልክ ለአንተ ልሸጥልህ እችላለሁ።
በጭራሽ አይሆንም። በስልክ አውርተን ተወያይተን ጨርሰን የለም ገንዘቡ አለልህ። ይኸው ቁጥር።
ለምንድን ነው ቆይ ያላሳወቅኝ? እኔ ከሱ የሚበልጥ ከፍልህ ነበር። ለምን ለእኔ አልደወልክልኝም?
ወንድሜ ሳንጃር ሊያምነኝ አልቻለም። ጭራሽ ደበደበኝ እና እኔም ደግሞ ድርሻዬን ለአለቃ ካራማን ለመሸጥ ወሰንኩ። አንተም አላመንከኝም፣ አንተም ደብድበኸኛል። ለምን ብዬ ነው የምደውልልህ?
ስትነቃ ስሞቷን ታሰማለች። ታውቂያለሽ አይደል?
ውይ እማዬ፣
ይኸው ገና ካፌ አውርቼ ሳልጨርስ።
ሁለታችሁ ሁሉንም ነገር በደንብ ታውቁታላችሁ። ምን ላድርግ የኔ ውድ ልጅ፣ ልጠግብሽ አልቻልኩም። ተረዱኝ እንጂ ደግሞ እስክትነሺ ልጠብቅ? ኦ አያስችለኝም።
ግን ዶክተሩ ዛሬ ብዙ እንቅልፍ ትተኛለሽ ብሏል እኮ፣ ልተኛበት።
ወይኔ ጉዴ ፈላ። እኛ አትተኝም አለሽ እንዴ? ተኚ። ግን ካደግሽ በኋላ እንድስምሽ አትፈቅጂልኝም።
ውይ እማዬ፣ ኧረ እማዬ በቃኝ።
እናትሽ ልክ ናት። እስክንጠግብ ድረስ ልንስምሽ ይገባል። በኋላ መሳም እንኳን አንችልም።
ምን ተፈጠረ?
ነይ ወደዚህ ነይ፣ ነይ ወደዚህ ነይ፣ ነይ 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 ነይ።
ቀንተህ ነው አይደል?
አዋ እሱን አልክድም።
አዎ፣ የመውጫ ክፍያውን ልጨራርስ ብለህ ወጣህና ከዛ ድንብርብር ወጣ። አየህ፣ አሁን ልጅህን ለመሳም መኪናውን አቁመህ ወረድክ። ይገርማል። እኔ የምልህ ንገረኝ እስቲ ለምንድን ነው ይሄን ያህል ጊዜ ወሰደብህ?
አላውቅም። አየር ለመቀበል ሄጄ ነው። ነይ ልጄ፣ አባትሽን ንቀፊ።
ውይ አንድ ነበራችሁ፣ አሁን ደግሞ ሁለታችሁም ሆናችሁ።
እስቲ አንዴ ና ከኔ ጋር ሜሊኪ፣ እንቅልፍሽን ተኝ እሺ።
ተኝ ነው ተኝ።
አሁን ደግሞ ምን እየጠነሰስክ ነው እ?
የእውነትም እላለሁ።
ተው አትማል። ለክፍያው ለምን ያን ያህል ጊዜ እንደፈጀብህ ጠይቄሃለሁ። ዓይንህን ከኔ ያሸሸ የሆነ የደበከኝ ነገር አለ።
እሺ በቃ በቃ፣ ነገ ፍርድ ቤት የምታሳየው ምስል ለማስተካከል እየሞከርኩ እውነቴ ነው። ለዛ ነው እንደዚያ የሆንኩት።
እንዴት በቀላሉ ተናዘዝክ? ሌላ ነገር አለ። አንተ ሁሌም ቢሆን እኔን እንዳታለልከኝ ነው አይደል?
ይሄንን እንደ አስተያየት ወስደዋለሁ። የኔ ናሬ አመሰግናለሁ።
ጥሩ ሰው ለመሆን አትሞክር።
እሺ በቃ ያው ከያህያ ጋር ሆነን እዚያ ካራማን ላይ እየተጫወትንበት እንደሆነ ታውቂያለሽ አይደል? እና ይሄ ጨዋታ ደግሞ አሁኑኑ መተው አለብን።
ክፍያ ልፈጽም ብለህ አኪንን ለማሳደድ ነው የወረድከው አይደል? እንደዛ ነው። ለልጃችን ጥሩ ህይወት እንሰጣታለን ያልከው ዝም ብለህ ነው? ልጃችንን አድጋ እናያታለን ያልከውስ፣ ፍቅርም ይይዛታል ያልከውስ የዛን ያብዳሉ ስትል አልነበር?
እሱም አይቀር
እስር ቤት ውስጥ።
አዎ፣ ይህንን ርዕስ እንዝጋ። አኪንን ሳገኘው ለፖሊስ እንደምሰጠው እየነገርኩሽ የማይሆን ነገር እየፈጠርሽ ነው።
ነገሮችን እንድፈጥር አታድርገኝ። ንገረኝ፣ በሀሳብ አታዘናጋኝ።
ያህያ አክሲዮኑን ለካራማን ይሸጥልኝ። ገንዘቡ በዚያ ያለ ነው። አኪን እንደሚከፍለው እርግጠኛ ነኝ። ይህንን ሽያጭ የሚያፈራርማቸው መርማሪ ሰውየውን አግተው አሁን እኛ ጋር ነው ያለው። ያው ማለቴ ማገት ማገት ሳይሆን በእንግድነት ይዘነው ሻይ ቡና እያለን ተንከባክበነዋል። ምንም አልተጎዳም። ግን የማልደብቅሽ በሐሰተኛ ሰው ተገ ስለዚህ አክሲዮኑም ዶክመንቶቹም ሐሰተኛ ናቸው።
ማለትም ካራማን ሐሰተኛ ለሆነ ሰነድ በሚሊዮን የሚቆጠር ገንዘብ፣ ከዛ እኔ ነገ ነገሩ ካበቃ በኋላ ሄጄ ለአቶ ካራማን የማይወጣ ወጥመድ ውስጥ እንደከተት ነውና ገንዘቡ እዚህ ነው ነው። ከዛ ገንዘብህን ከፈለክ አኪንን ስጠኝ ነው።
በጭራሽ ላምናህ አልችልም። የምር ምንም ላምናህ አልችልም።
ቆይ ቆይ፣ አትጩይብኝ፣ አትጩይብኝ። ጸልይ ብቻ ጸልይ፣ ምንም እንዳይፈጠር ጸልይ። አኪንን ካገኘሁትና ፖሊሶች ጋር ከወሰድኩት በኋላ ያኔ እንደፈለግሽ ትጮይብኛል።
መልካም እድል።
መልካም እድል።
አመሰግናለሁ ወንድም። እሺ ጌዲዛጋ፣ ሸሪክን እንኳን ደስ አላትለውም እንዴ?
እለዋለሁ እለዋለሁ፣ ግን ለሳንጃር ነው የምለው።
ቆይ ለምን እ?
ምክንያቱም በሐሰተኛ ሽያጭና ዶክመንት ሚሊዮን ዶላርህን ወስዶታል አይደል?
እንዴት ነው? ቆይ እንዴት ሆኖ?
ድርጅቱ ሊመሰረት ሲል የመጀመሪያው ዓመት ላይ ይህንን ነገር በደንብ በከባዱ ነው ያጠመደው። አቶ ካራማን ሳንጃር አሁንም በድጋሚ አሸነፈ። አይ በዛ አስቀያሚ ፈገግታ ፊት ለፊት ይቆማል። ያንን ፈገግታውን ታውቀዋለህ አይደል? አሁን ገንዘብህን ማግኘት ከፈለግህ አኪንን እንድትሰጠው ይጠይቃል። አሁን ገባህ አይደል?
ስለ ሐኪም ምንም
ወጥመዱን ትናንት ባደረገው ችግር አልነበረው። ያንተ እርዳታም አያስፈልገኝም። አሁን ግን አኪን ልጄን በጣም ጎድቷል። ይህን ደግሞ ካራማን ይፈራል። ለገንዘብም ቢሆን አኪንን እንደደበቀው ቢሞት አይናዘዝም። ልጄን የጎዳትን ሰው በሕይወት እንዲኖር እንደማልፈቅድ ስለዚህ ያዘጋጀንለትን ወጥመድ አያምንም።
ከዚህ በኋላ ያለው ስራ በሙሉ እኔ እሰራዋለሁ።
በትክክል።
እሱም አንተ አላውቅም ነው የምትለው። ስለ አኪን ምንም አላውቅም ትላለህ። እሺ ካልክ ጥፋተኝነትህን ታምናለህ እና ሳንጃር ደግሞ ይገልሃል። ሰውየው እብድ ነው፣ እሱን እናውቃለን። ስለ አኪን አላውቅም ካልክ ደግሞ ሚሊዮን ዶላርህን ተበልተህ ትቀልጣለህ። ካራማን ቦዝን ተመልከቱት። ገመድ ብሰጥ ራስህን ትሰቅላለህ አይደል? ግን ጥሩ ሰው ስለሆንኩ እጄን ለእርዳታ ነው የምዘረጋልህ። እንደዚህ እናድርግ። በደንብ ስማኝ። ሳንጃር የሰረቀህን ገንዘብ ሰጥሃለሁ። አንተ አኪንን ለእኔ ትሰጠኛለህ እ ስለዚህ አኪንን ታስወግደዋለህ እና በዛውም ለሳንጃር ጥፋተኛ እንዳልሆንክ ታሳየውና በድጋሚ ገንዘብህን ታገኛለህ። በድጋሚ ሳንጃርን እንድታሸንፈው እ የድርጅታችን ጠላት ላይ እንደ ሸሪክነቴ እንድረዳ ፍቀድ። አኪን ባይዳርን ለእኔ ስጥ።
በሩን ክፈቱት፣ ቶሎ በሉ ክፈቱት። ሁላችሁም ስሙ፣ የኤፌ ልጅ እየመጣች ነው።
እሰይ አምላኬ ተመስገን፣ ፈጣሪ ሆይ ተመስገን።
እንኳን ደህና መጣችሁ። አመሰግናለሁ።
ነይ ወደዚህ ነይ፣ የእኛ ልጅ ነይ ወደ ውስጥ እንግባ የኔ ልጅ።
እሰይ አምላኬ ተመስገን።
በድጋሚ ወደ ኤፌ ጉሉ ቤተሰብ እንኳን ደህና መጣሽ።
እንኳን ደህና መጣችሁ የኔ አበባ።
እንኳን ደህና መጣሽ የኔ አበባ።
እንኳን ደህና መጣሽ ልጄ።
የኔ አበባ።
እንኳን ደህና መጣችሁ።
የኔ ውድ እስቲ ነይልኝ። እስኪ ለእኔ ተዋት፣ እኔም ልሳም።
ውዷ የወንድሜ ልጅ እንኳን ደህና መጣሽ።
ፈጣሪ ሁሌ ይጠብቅሽ፣ ተመስገን።
ውዴ አያትሽ እኮ እየጠበቀችሽ ነው። ሂጂ።
በደስታ ልላብድ ነው።
እንኳን ደህና መጣሽ የኔ ልጅ። እንኳን ደህና መጣሽ የኔ ልጅ።
ነይ አሁን ደግሞ የኔ ተራ ነው። ነይ ልሳምሽ።
በቃ ይበቃችኋል። አሁን ደግሞ የኔ ተራ ነው። ኤልቫ ቶሎ በይ አምጪ። በፈጣሪ ስም አሜን።
ይሄ ምንድን ነው?
አምላኬ ሆይ አንተ ጠብቀን።
አልፈልግም።
መጥረግ ያለብሽ ግን አይመስለኝም።
ለምን?
ፈጣሪ እንዲጠብቅሽ ነዋ። አዎ።
ከታጠብኩት ይጠፋል። ከዛ በኋላ ግን ፈጣሪ አይጠብቀኝም አባዬ።
ወላጅ አልባ ለሆኑ ልጆች ናቸው። አሜን። ለልጅ ልጄ ከለላ ይሁናት። በይሳሚ ጎበዝ የኔ ልጅ። እጅ በትክክል መሳም ለመደች።
አምላኬ አንተ ጠብቅልኝ፣ ጌታዬ አንተ ጠብቃት።
ፈጣሪ ደስተኛ ህይወት ይስጥሽ የኔ አበባዬ። ነይ እጄን ሳሚ። ፈጣሪ ያሳድግሽ የኔ ልጅ፣ የኔ ውድ ጎበዝ ልጅ፣ የኔ ቆንጅዬና ትንሽ ልጅ እንኳን ደህና መጣሽ የኔ ልጅ። እንኳን በሰላም ወደ ቤታችን መጣችሁ። ነይ እጄን ሳሚ። ጉድ! ቆይ እጅ መሳም አልተማረችም እንዴ? በይ ሳሚ። ግንባርሽን አስነኪ። ጎበዝ ልጅ።
የእኔ መልአክ፣ የአባቶቻችንን እጅ አትስሚም?
ሰላም ለሁላችሁ።
የእኛ ልጅ እንኳን በደህና ወደ ቤትሽ መጣሽ። ሙሳ እባላለሁ፣ የቆጵሮስ ዘማች ነው።
ሜሌክ ቼልቤ ይባላለሁ። ስለተዋወቅኩ ደስ ብሎኛል።
ሜሌክ ኤፌግሉ፣ የአያትሽን እጅ ስመሽ ግንባርሽን እንዳስነካሽ አስነኪ።
እኔን ታስታውሱኛላችሁ? ሜሌክ ኤፌጎሉ ነኝ። ሁላችሁም እንኳን ደህና መጣችሁ።
እናመሰግናለን።
ፈጣሪ ይባርክሽ፣ ፈጣሪ ይባርክሽ፣ ያሳድግሽ።
ፈጣሪ የተመሰገነ ይሁን። የእኛዋ መልአክ ነቃ ብላ የሽማግሌዎቹን እጅ በየተራ እየሳመች ነው።
በሉ ኑ ኑ ተቀመጡ።
ኑ የኔ ልጆች ኑ ተቀመጡ፣ እዚህ ጋር ተቀመጡ። ነይ የኔ ውድ፣ እንኳን ደህና መጣሽ።
እንኳን ደህና መጣሽ።
ኑ ተከተሉ።
እኔ የምለው ግልገሉን ያረድነው ለሜሊክ የጤንነት ብለን ነው ወይስ ለስንብቷ ነው? ቆይ እንደሄዱ ፈቀድክላቸው እንዴ? ንገረኝ እስኪ።
የመጣች ቀን ነው እባክህ የስንብት ጸሎቴን ያደረስኩት። ደግሞ ለማንም እንዳትናገር።
የመጣች ቀን ማለት እዚህ ቤት ፀሐይ ፈክታ ነበር፣ ደምቃ ነበር። ግን አሁን ተመልከት፣ ጨለማ ወድቆብናል።
የኔ ውድ ካብሩክ ወደ መኝታ ይወስድሻል። እሺ ግቢና ተኝ። እኔና እናትሽም እንመጣለን። ሂጂ።
ነይ ወደዚህ፣ ነይ ውዴ።
ወደ ኤልቫን ክፍል ሂጂና እንነጋገራለን። ስለመጣችሁ እናመሰግናለን። የምትፈልጉት ነገር አለ? የተባረከ ይሁንላችሁ። መልካም ማዕድ፣ መልካም ማዕድ።
ማንም አላቀረበላቸው። እንኳን ደስ አላችሁ። እናመሰግናለን።
አንቺ ሞኝ ልጅ፣ ባልሽ ጉልስዬን ጠራት እኮ በእርግጠኝነት ሊጠይቃት ነው።
እና ምን ይሁን ጉልሴ ምንም ቃል አታነፍስም። በጭራሽ እህቷንና ውድ ኤልቫን ልትጎዳቸው አትችልም። በፍጹም አታደርገውም።
ቆይ ይሄን ነገር አንቺ እንዳደረግሽው ቢያውቅስ?
ባካችሁ አያስቡትም ሁላ። እኔን ከአኪን ጋር ምን ያገናኘኛል?
አዎ በጭራሽ አያስቡትም። ምክንያቱም ውዷ ጉልስዬ ሐቀኛ ሰው ናት። ግን መቋቋም አቅቷት ሁሉንም ነገር ብትናገርስ ሙሉ ቤተሰባችን ያከትምለታል።
አሁን እንድጠራጠር አደረከኝ። እንኳን ደስ አለ። የት ነው ያሉት እማዬ?
የኤልቫን ክፍል ውስጥ ናቸው።
አምላኬ ሆይ ድረስልኝ። እንዴት ነው እንደዚህ ዘና ያለችው?
ጉልሴ፣ የሎሚ ጭማቂውን የሰጠሽው አንቺ ነሽ። ናሬ ነግራኛለች። ኩሽና ውስጥ ያልተለመደ ነገር አይተሽ ነበር?
ምንም አላየሁም ወንድሜ።
እሺ ጉልሴ ንገሪኝ፣ የሎሚ ጭማቂው የመጣው ከውጭ ነው ወይስ?
አይ እኔ ራሴ ነኝ የሰራሁት።
እሺ ግን እኔ ምንም ነገር እየገባኝ አይደለም። አስበው እስኪ ጉልሴ ቤት ውስጥ ማንንም አላየችም። የሎሚ ጭማቂው ደግሞ የተሰራው ቤት ውስጥ ነው። አምላኬ ሆይ ማበዴ ነው።
ጉልሴ የኔ ውድ፣ እስኪ በደንብ አስቢ። ጭማቂውን ከጨመቅሽ በኋላ ከኩሽና አንዴም እንኳን አልወጣሽም ነበር። ምናልባት በዛ ሰዓት የሆነ ሰው ገብቶ ቢሆንስ?
አይ በጭራሽ ማንንም ሰው አላየሁም።
ጉልሴ እስቲ አይኔን እይ፣ አይኔን ቀና ብለሽ ጉልሴ።
ምን እያደረክ ነው ያለው? መቼም እሷን ልትጠረጥራት አትችልም አይደል? ሊሆን አይችልም። የማይመስል ነገር።
ጉልሴ ስሚ ጉልሴ፣ ተመልከችኝ፣ አይኔን እይኝ እያልኩሽ ነው። ናሬ ልክ ናት? ዝም ብዬ እየጠረጠርኩ ነው ወይስ የሆነ የደበቅሽው ነገር አለ?
ወንድሜ እኔ
አንቺ ምን የሆነ ያየችው ነገር አለ። ቀና ብላ እኔን ማየት እንኳን አልቻለችም። ጉልሴ ማን ነው ይህንን ውሻ አኪንን ያገዘው? ንገሪኝ። አኪንን ያገዘው ሰው ማን ነው? ንገሪኝ፣ ንገሪኝ። አታልቅሺ፣ ንገሪኝ።
ጉልሴ እውነቱን ንገሪኝ፣ ማንን እየጠበቅሽ ነው?
አስፈራርተውሽ ነው?
አትፍሪ፣ አትፍሪ። ምንም አያስፈራም። በምንም ነገር ይሁን ያስፈራሩሽ መፍትሄ እናገኝለታለን።
እኔ ነኝ ያልኳችሁ። ጭማቂ ውስጥ መድኃኒቱን የጨመርኩት እኔ ነኝ።
አንቺ ነሽ የጨመርሽው? ለምን እንደዛ አደረግሽ? ማንን ነው እያዳንሽ ያለሽው? ለዚህም ውሸት ፈጥረሽ ነው እ?
ለገንዘብ ብዬ ነው።
ለገንዘብ ብለሽ ጉልሴ ተይ እባክሽ የኔ ውድ። እስቲ እዚህ ቤት ስትመጪ የ8 ዓመት ልጅ ነበርሽ እኮ። ምንም መጥፎ ነገር አድርገሽ አታውቂ። ፈጣሪ ምስክሬ ነው። ልክ እንደ እህትና ወንድም ተከባብረን የኖርነው እ? ንገርኝ እስቲ ጉልሴ፣ እና ይቺ እህቴ ልጄ ልትጎዳ ሞክራለች ብዬ እንዳምን ትጠብቂያለሽ? ተባረሻል።
የማይመስል ነገር አታውራ። እንዴት ነው የምታባርራት? ምናልባት ካህራማን አስፈራርቷት ይሆናል። ይኸውልህ ስሜታዊ አትሁን። እንደዛ እንደማታደርግ ሁላችንም እናውቃለን። ስለፈጠረህ እንደዚህ አታድርግ።
አድርጌዋለሁ፣ አደርገዋለሁ። ጉልሴ ልጄን የጎዳትን ሰው እያወቀች ግን ላለመናገር ወስናለች። ግን ዝም ብለሽ እዚህ ተቀምጠሽ አትቆይም። ለማንም ሰው ምንም ነገር ሳትናገሪ ከዚህ ቤት ውጪና ወደ ቤት ሂጂ። እዛ ሆነሽ በደንብ አስቢበት፣ አስቢበት። ከዛ ልትነግሪኝ ስታስቢ ደውዪልኝ፣ መተን እንወስድሻለን። እሺ? በይና አሁን ሄደን ልጃችንን እንያት።